የጸጥታ ምክር ቤት ጉዳዩን የማየት ሕጋዊ መሰረት እንደሌለው ተናግረዋል። የተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ የህዳሴ ግድብ ጉዳይ ሙሉ በሙሉ ከምክር ቤቱ ኃላፊነት ውጭ ነው በማለት ኢትዮጵያ ጉዳዩ ወደ ምክር ቤቱ ማምራቱን እንደማትደግፍ ገልጸዋል። የተባበሩት መንግስታት ድርጅት የጸጥታ ምክር ቤት በግድቡ ጉዳይ ዛሬ ከሰዓታት በኋላ ይሰበሰባል። ኬኔዲ አባተ ዝርዝር ዘገባ አድርሶናል።
ላለፉት 10 ዓመታት በኢትዮጵያ፣ በግብጽና በሱዳን መካከል ሲካሄድ በነበረው የታላቁ የኢትዮጵያ ህዳሴ ግድብ ድርድር በብዙ ቴክኒካዊና ህጋዊ ነጥቦች ላይ ስምምነት ቢደረስም በሶስቱ ሀገራት መካከል አሁንም ከፍተኛ አለመግባባቶች አሉ። አለመግባባቶቹን ለመፍታት በአፍሪካ ህብረት መሪነት ሲደረግ የነበረው የሶስትዮሽ ድርድርም በድርድሩ አካሄድ ላይ ስምምነት ባለመደረሱ ከተቋረጠ ወራት ተቆጥረዋል። በሶስቱ ሀገራት መካከል ስምምነት ቢደረስም ባይደረስም የግድቡን የውሃ ሙሌት እንደምታከናውን በተደጋጋሚ በይፋ ያሳወቀችው ኢትዮጵያ ሁለተኛውን ዙር ሙሌት ከጥቂት ቀናት በፊት መጀመሯ ይፋ ሆኗል። ያለ ስምምነት ሙሌቱ መጀመር የለበትም የሚል አቋም የሚያራምዱት ግብጽና ሱዳን በአረብ ሊግ ጭምር በመታገዝ በግድቡ ጉዳይ ላይ የተባበሩት መንግስታት የጸጥታው ምክር ቤት አስቸኳይ ስብሰባ እንዲያደርግ በምክር ቤቱ ተለዋጭ አባል ቱኒዚያ አማካኝነት በጠየቁት መሰረት ምክር ቤቱ ዛሬ ይሰበሰባል። የህዳሴው ግድብ ልክ ግብጽና ሱዳን እንደሚገነቧቸው ግድቦች ሁሉ የልማት ግድብ እንጂ ከዓለም አቀፍ ጸጥታ ጋር የሚገናኝ አይደለም የሚሉት የኢትዮጵያ የህዳሴ ግድብ ተደራዳሪና የባለሙያዎች ቡድን ሰብሳቢ ኢንጂነር ጌዲዮን አስፋው ለቪኦኤ በሰጡት ቃል ጉዳዩ ወደ ጸጥታው ምክር ቤት መሄዱን ተቃውመዋል።
ይህ አንድ የልማት ፕሮጀክት ነው። የቀጠና ጸጥታም ሆነ የዓለም ጸጥታን የሚመለከት ጉዳይ አይደለም። ይሄ ልክ እነሱ እንደሰሩት ግድብ፣ እንደ አስዋን ግድብ ማለት ነው፣ ወይም ሱዳኖች እንደሰሩት የመረዌ ግድብ ወይም ሌሎች ሀገሮች እንደሚሰሩት የልማት የኃይል ማመንጫ ግድብ ነው። ይህንን ጸጥታው ምክር ቤት መውሰዱ አግባብ ያለው አይመስለኝም። ብዙዎቹም ይህ አግባብ እንዳልሆነ ይረዳሉ። ባለፈውም ዓመት እኮ እንዲህ ያለ ሙከራ ተደርጎ ውይይታቸውን በአፍሪካ ዩኒየን ቀጥሉ ብሎ የጸጥታው ምክር ቤት መመሪያ ሰጥቷል። በዛ መሰረት ነው እንግዲህ የአፍሪካ ህብረት ውይይት እየተካሄደ ያለው እና በዛው መቀጠሉ ነው ለሶስቱ ሀገሮች የሚያዋጣቸው።
ግብጽና ሱዳን የህዳሴ ግድቡን ጉዳይ ለውስጥ ችግራቸው በሽፋንነት እንደሚጠቀሙ የሚገልጹት የዲፕሎማሲና ዓለም አቀፍ ግንኙነት መምህሩ እንዳለ ንጉሴም የተባበሩት መንግስታት የጸጥታው ምክር ቤት ጉዳዩን የማየት ህጋዊ መሰረት እንደሌለው ነው የሚናገሩት።
ይሄ የህዳሴው ግድብ የውስጥ ችግራቸውን ማስተንፈሻ አድርገው በቋሚነት ስለያዙት፣ ብዙ ነገርም እየዋሹት ስለመጡ ለህዝቡ፣ even ውሃው ጭምር እኛ ጋር ነው የሚመነጨው ብለው ስለያዙት ያንን ነገር ለማስተንፈስ ነው አሁን ወዳ ወዲህ እንዲያልቅም አይፈልጉም after all። ስለዚህ አሁን ከዚህ በፊትም እኮ ይዘውት ሄደው ነበር Security Council ኡ ጋር። No፣ ይሄ ጉዳይ የአፍሪካ ጉዳይ ነው። ውሃውም ወንዙም ያለው እዛ ነው። የአፍሪካ ህብረት ደግሞ ይሄንን ማድረግ ይችላል። እንግዲህ ይሄንን እንዲሰሩ respective የሆኑ problem ኦችን እንዲፈቱ recognition አለ። ስለዚህ bypass ሊደረግ አይችልም። በሌላ አነጋገር ደግሞ አሁን የአፍሪካ ዩኒየን ይዞት እያለ ወደ ሌላ ሊሄድ ብሎ hijack ማድረግ አንደኛ የአፍሪካ Union ን underestimate ማድረግ ነው። ሁለተኛ የአፍሪካ እንትን ማነው የተባበሩት መንግስታት ያልተሰጠውን mandate ማለት ነው በህግ ይህንን ለመፍታት ምንም አይነት ህግ አልተሰጠውም ለሱ። የሚሄደው ለማደናገር እንጂ ምንም የተለየ ነገር እንዲመጣ ታስቦ አይደለም።
በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ሰኔ 25 በጸጥታው ምክር ቤት በትግራይ ክልል ጉዳይ ከተካሄደው ይፋዊ ስብሰባ በኋላ የግድቡ ጉዳይ ወደ ጸጥታው ምክር ቤት መቅረቡን በማስመልከት ከጋዜጠኞች ለተነሳላቸው ጥያቄ ሲመልሱ የህዳሴው ግድብ ጉዳይ ሙሉ በሙሉ ከምክር ቤቱ ኃላፊነት ውጭ ነው በማለት ኢትዮጵያ ጉዳዩ ወደ ምክር ቤቱ ማምራቱን እንደማትደግፍ ገልጸዋል።
We don't believe any transboundary resource should be seen at the council.
ማንኛውም ድንበር ተሻጋሪ የውሃ ሀብት በምክር ቤቱ መታየት አለበት ብለን አናምንም። ይህ የጸጥታው ምክር ቤት ኃላፊነት ነው ብለንም አናስብም። ሙሉ በሙሉ ከምክር ቤቱ ኃላፊነት ውጭ ነው። በአፍሪካ ህብረት የሚመራውን ሂደት በቁርጠኝነት እንደግፋለን። የተወሰኑ የቴክኒክና የህግ ጉዳዮች ናቸው የቀሩት። ጉዳዩ ፖለቲካዊና ዓለም አቀፋዊ ገጽታ መላበስ የለበትም። ይህን ጉዳይ ወደ ጸጥታው ምክር ቤት መውሰድ የሚፈልጉ ጥቂት ሀገራት እንዳሉ እንገነዘባለን። ነገር ግን የድንበር ተሻጋሪ ወንዞች ችግር የሚፈታው በዚህ መንገድ አይደለም። አሁን ይህን ጉዳይ ልንመለከት ነው። ዓለማችን ስንት ድንበር ተሻጋሪ ወንዞች አሏት? 250። ስለዚህ ታውቃላችሁ፣ ምክር ቤቱ ስለ ድንበር ተሻጋሪ ወንዞች የግጭት መንስኤነት በመጠየቅ ስራ ሊጠመድ ነው ማለት ነው። ይህ በፍጹም ተቀባይነት የለውም።
የኢትዮጵያ ግድቡን የመሙላት ድርጊት ዓለም አቀፍ ሕግን የጣሰ እንደሆነ ግብጽና ሱዳን ይከሳሉ። ቱኒዚያ ለጸጥታው ምክር ቤት ባቀረበችው ረቂቅ የውሳኔ ሀሳብም ሁለተኛው የግድቡ ሙሌት እንዲቋረጥ ጠይቃለች። ኢትዮጵያ ሙሌቱን የምታከናውነው ሀገራቱ በፈረሙት የመርሆች ስምምነት መሰረት መሆኑን የሚገልጹት ኢንጂነር ጌዲዮን የሁለቱ ሀገራት ክስ ዓለም አቀፉን ማህበረሰብ የማደናገር ሙከራ እንደሆነ ነው የተናገሩት። የጸጥታው ምክር ቤትም ሙሊቱ ይቋረጥ የሚለውን የቱኒዚያን ጥያቄ ሊቀበል የሚችልበት የሕግ መሰረት እንደሌለው አንስተዋል።
የህዳሴ ግድብ ድርድር የሚካሄደው በመርህ ስምምነቱ ነው። 2015 በተፈረመው እኛ መርሆቹን አክብረን ነው የምንሰራው። ያ ተጥሷል የሚሉ ከሆነ የትኛው መርህ ነው የተጣሰው? አንዳንድ ጊዜ በጥቅሉ የሚናገሩት ነገር የዓለም አቀፉ ህብረተሰቡን ለማሳሳት ሙከራ ይመስለኛል። ግን በዚህ የሚሳሳት ሀገር፣ በዚህ የሚሳሳት ምክር ቤት ያለ አይመስለኝም። ይህንን የሙሊት ስርዓት የሰሩት የሶስቱ ሀገሮች expert ናቸው። የኢትዮጵያ የሰራችው አይደለም። ያንን ስርዓት ተከትለን በመርህ ስምምነቱ መሰረት ላይ ተከትለን ነው የምንሞላው። ስለዚህ የትኛው የህግ መሰረት፣ የትኛው ማስረጃ ኖሯቸው ነው እንዲህ ያለ ጥያቄ የሚያቀርቡት የሚለው ራሱ መጠየቅ አለበት። የጸጥታው ምክር ቤትም ጉዳዩን ይህንን መረጃ ያስፈልጋል እኮ። እንደው መረጃ በሌለበት፣ የህግ መሰረት በሌለበት አንድ ሉዓላዊ ሀገር ግድብ ሰርቶ ውሃ አትሞላም ለማለት አስቸጋሪ ነው። የሚጠየቅም ጥያቄ አይደለም።
የዲፕሎማሲና ዓለም አቀፍ ግንኙነት መምህሩ እንዳለ ንጉሴ የግድቡ ጉዳይ በጸጥታው ምክር ቤት መታየቱ ከተመድ መርሆች አንጻር ሲታይ ሶስቱን ሀገራት እንዲስማሙ ከመምከር ውጭ የተለየ ነገር አያመጣም የሚል እምነት አላቸው።
አንደኛ አሁን አጠያየቁ ራሱ የዲፕሎማሲ መርህን የተከተለ አይደለም። ያው የአረብ ሊጉን ብትወስደው እኮ በምን ምክንያት ገባ ቢባል እንኳን justify አያደርግም። ለምሳሌ ያህል የተባበሩት የመጀመሪያው ቻርተር እኮ የሚለው ምንድን ነው? Principle ኡ sovereignty ነው የሚለው እንደምታውቀው። ያውም ከ sovereignty ም እኮ equal sovereignty ነው የሚለው። ስለዚህ ኢትዮጵያ በራሷ ግዛት ውስጥ ለምትገነባው ነገር ሌላውን እስካልጎዳች ድረስ እኮ ፍቃድ አያስፈልጋትም። ሁለተኛው non interference ነው የሚለው principle ኡ ራሱ የተባበሩት መንግስታት ማለት ነው። በኢትዮጵያ ውስጥ ጉዳይ ዝም ብሎ አይገባም። እንደው አንዳንዴ ለፕሮፓጋንዳ ለምናምን አሁን አሜሪካ ምናምን ሲገባ ታየዋለህ። የአማራ ቀበሌ፣ የሆነ ቀበሌ፣ የጉራጌ ቀበሌ ምናምን እያለ ያወራል። ያ የራሱ ችግር ነው። ዓለም አቀፍ ሕግም መሰረት የለውም እንደዛ ሲያወሩ ማለት ነው እነሱም ቢሆን። እና እኔ የተለየ ነገር ያመጣሉ ብዬ አላስብም። የተለየ ነገር ያመጣሉ ተብሎም አይታሰብም። ለምን ምክር ሊሰጥ ይችላል፣ እንደባለፈው ማለት ነው። ሂዱና ተስማምታችሁ ጨርሱ ብሎ ሊል ይችላል። ሌላው አነጋገር ተውና እዛው ባለው በተባበሩት መንግስታት እንኳን በቅርቡ በወጣው ሕግ መሰረት ኢትዮጵያ ነች ትክክል፣ በጋራ እንጠቀም፣ እንደዚህ ይሁን ብላ ያቀረበችው ኢትዮጵያ እኮ ነች። ግብጽ አትንኪ ነው። ሱዳን ዝም ብሎ ነው እሱ አቋም የሚለው።
በቅርቡ የተጀመረው የግድቡ ሁለተኛ ዙር የውሃ ሙሌት እስከ ነሐሴ ወር መጨረሻ እንደሚጠናቀቅ የኢትዮጵያ የህዳሴ ግድብ ተደራዳሪና የባለሙያዎች ቡድን ሰብሳቢ ኢንጂነር ጌዲዮን አስፋው ተናግረዋል።
እንግዲህ ሙሌቱ ያው የግንባታውን ሂደት ተከትሎ ነው የሚሄደው። የግንባታውን ሂደትና የሚዘንበውን ዝናብ ተከትሎ ነው። ትንበያዎች የሚያሳዩት ጥሩ ዝናብ እንደሚኖር ነው። ስለዚህ የሁለቱ ቅንጅት ነው። በእነዚህ ወራቶች ግድቡ ቁመቱ ሲጨምር በቂ ውሃ ከመጣ ያንን ያጠራቅማል ማለት ነው። ስለዚህ በዛ መልክ ከሄደ አሁን በነሐሴ ወር መጨረሻ የግድቡ ቁመት 95 ሜትር ሲደርስ ውሃው እዛ ላይ ይደርሳል ተብሎ ይገመታል። የሁለተኛው ሙሌት ተጠናቀቀ የሚባለው ያኔ ነው። አሁን ተጀመረ ነው የምንለው።
የግድቡ ሁለተኛ ዙር ከተጠናቀቀ ኢትዮጵያ የዲፕሎማሲ የበላይነት እንደሚኖራት የገለጹት ደግሞ የዲፕሎማሲና ዓለም አቀፍ ግንኙነት መምህሩ እንዳለ ንጉሴ ናቸው። በግድቡ ጉዳይ የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ቢቀመጥም ሶስቱ ሀገራት ወደ ድርድራቸው እንዲመለሱ ከማበረታታት ውጭ ምክር ቤቱ እምብዛም የሚያደርገው ነገር እንደሌለ የምክር ቤቱ የወሩ ሰብሳቢ የሆኑት በተመድ የፈረንሳይ አምባሳደር ባለፈው ሳምንት መግለጻቸው ይታወሳል። በዛሬው ስብሰባ የኢትዮጵያ፣ የግብጽና የሱዳን ተወካዮች ለምክር ቤቱ አባላት ንግግር ያደርጋሉ ተብሎ ይጠበቃል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲን እናመሰግናለን። በመቀለ ዩኒቨርሲቲ ስላሉት ተማሪዎች ደህንነትም ዘገባ አለን። የትግራይ ኃይሎች መቀለ ከተማን ከተቆጣጠሩ በኋላ ልጆቻቸው ትግራይ ባሉ ዩኒቨርሲቲዎች የሚማሩ ወላጆች ስለ ልጆቻቸው ደህንነት እንደተጨነቁ ይናገራሉ። የአሜሪካ ድምፅ ያናገራቸው በመቀለ ዩኒቨርሲቲ ያሉ ተማሪዎች እስካሁን ባለው ጊዜ ደህንነታቸው የተጠበቀ መሆኑን ገልጸዋል። ነገር ግን የስልክና የባንክ አገልግሎት ባለመኖሩ እንደተቸገሩ ተናግረዋል። ሙሉጌታ አጽብሃ ከመቀለ ዘገባ አድርሶናል።
ከ10 ቀናት በፊት ነው የትግራይ ኃይሎች መቀለ ከተማ የተቆጣጠሩት። ከዛን ቀን ጀምሮ በትግራይ ያሉ ዩኒቨርሲቲዎች የሚማሩ ተማሪ ወላጆች ስለ ልጆቻቸው እየተጨነቁ መሆናቸው በተለያዩ መገናኛ ብዙሃን እየገለጹ ናቸው። ተማሪዎቹ ያሉበት ሁኔታ ለመጠየቅ በመቀለ ዩኒቨርሲቲ ተገኝቼ ነበር። ቴዎድሮስ ሹራ በዩኒቨርሲቲው የሁለተኛ ዓመት የማናጅመንት ተማሪ ነው።
እስካሁን እዚህ ግቢ፣ የሌላውን ግቢ ባላውቅም እኛ ጋር እዚህ ግቢ normal ነው። ምንም የሆነው ነገር የለም። እነሱም ከገቡ በኋላ ምንም ሰላም ነው እስካሁን ያለነው። በትምህርቱ አሁን ነገ final እንጀምራለን። እስከ ማክሰኞ ነው የተባለው። ካፌም ያው እስካሁን እየተጠቀምን ነው፣ አልተቋረጠም። ብዙ ይሄን ያክል እንደ በፊቱ ባይሆንም የካፌውም ትንሽ የተወሰነች እንትን አለ፣ ግን ያው ሳንበላ አናድርም። ገንዘብ ምናምን አሁን በእርግጥ እጃችን ላይ የለም። ባንክ ሁሉም ተዘግቷል። በገንዘብ ሁኔታ ችግር ላይ ነው። ምንም እጃችን ላይ ያው ቀድመንም ያወጣነው ነገር የለም እና ቢከፈትልን ምናምን አሪፍ ነው። ስልክም ምንም አይሰራም። ከ family ጋርም አልተገናኘንም እስካሁን።
አጁሉ ታኦ የተባለች ከጋምቤላ ክልል የመጣች የ community development የማስተርስ ዲግሪ ተማሪ በበኩሏ
መጀመሪያ አካባቢ ትንሽ ስጋት ነበረ። ምክንያቱም የተለያየ information በየደቂቃው ስለምናገኝ ማለት ነው። ግን በአሁኑ ሰዓት ላይ በጣም እየተረጋጋ ነው ያለው ግቢ ውስጥ ያለው ሁኔታ። ያው የቤተሰብ ሁኔታ እኛ ባናውቀውም እንደሚጨነቁት ግን ደህና ነን እኛ። ልዩ ኃይሎች ግቢ ውስጥ ገብተዋል። ያለው ነገር በጣም ተረጋግቷል መጀመሪያ ከነበረው። እኛም ደህንነታችን ሰላም ነው። ካፌ ውስጥ ያለውን environment ሁሉም ደህና ነው። አሁን ተረጋግቷል፣ እንደ መጀመሪያ አይደለም። ባንክ፣ ስልክ፣ መብራት አሁን መጥቷል። የባንክ ግን በጣም ያስጨንቅ ነበረ። Information ኑ ሳይኖረን ስለሆነ ባንክ የሄደው ምንም የብር access በእጃችን የለም እና ደግሞ እንበላበት የነበረው ካፌ በዛ ምክንያት ተከልክለናል። አሁን የተማሪ የዋናው ካፌ ውስጥ ነው የምንጠቀመው ማለት ነው እና ጫና እያደረገብን ነው። ውሃ ለመግዛት አልቻልንም። ስለዚህ ባንክ ቢከፈት የተሻለ ነው። ስልክም ደግሞ ያው ይታወቃል፣ ብዙ ተማሪዎች ቤተሰቦቻቸው ደካሞች አሉ፣ የሚታመሙ አሉ እና ለዛ ተብሎ ስልክም ቢከፈት አሪፍ ነው።
ፍቃዱ ደመቀ የተባለ ተማሪ በበኩሉ ተማሪዎች ከወላጆቻቸው ጋር እረፍት አድርገው መመለስ እንደሚፈልጉ ነው የገለጸው።
ትምህርት ይህን ሰሞን ትጀምራላችሁ ተብለን አንዳንድ እየጀመርን ያለ ነው። ምግብም አለ፣ ውሃም አለ። ከችግሩ አንጻር ደህና ነው። Class ምናምን ዛሬ እየተማርን ነበር። ለምሳሌ ተማሪዎቹ እያለቀሱ ነው class እየተቀመጡ ያሉት። ምንድን ነው ስንላቸው ያው የቤተሰብ ናፍቆት፣ ቤተሰብ ይጨነቃል ምናምን እንደዚህ እያሉ ነው እየተማሩ ያሉት። እነሱ ደግሞ ያው በዚህን ጊዜ አሰናብተው ቤተሰብ አይተን ይሄ ችግር ከተፈታ ቀጣይ ብንመለስ የሚሉ ናቸው ተማሪዎቹ ሀሳባቸው በሙሉ። የኔም ሀሳብ እንደዛው ነው ማለት ነው። ከምንም በላይ የስልክ አገልግሎት ነው፣ ቤተሰብ ማግኘት ነው የሚፈልጉት ተማሪዎቹ። እኛም የምንፈልገው ሁላችንም ይሄንን ነው።
ከኦሮሚያ ክልል የመጣ በዩኒቨርሲቲው የ marketing management ተማሪ ጋዲሳ ማሞ በበኩሉም የባንክና የስልክ አገልግሎት አለመኖር ለትምህርታችንና ኑሯችን አስቸጋሪ አድርጎታል ይላል።
ያለንበት ሁኔታ ያው ሁሉም ተማሪ በጭንቀት ነው ያለው አሁን እና ቤተሰባችን ከዚህ በፊት በአንድ ቀን ሁለት ጊዜ ሶስት ጊዜ ነው የሚደውሉት በቀን ማለት ነው ድምጻችን ለመስማት። እና አሁን ግን ሳምንት አልፈናል፣ ዘጠነኛ ቀናችን ምናምን ነው እና እስከ ዛሬ ቤተሰባችን በህይወት ራሱ አይጠብቁን ይችላሉ። እኛ ግን በህይወት አለን እስካሁን እና በጣም ገራሚ ነው። ልጆቹ በብዛት በጣም እየተጨነቁ ነው ያሉት። Class ይጀመር እና አንዳንድ ፈተናም ይጀመር እያሉ ነው። ግን ፈተናም ለመስራት class ራሱ ቁጭ ብለን ለመማር ለእኛ በጣም ነው የሚከብደው። ሁሉም ተማሪ በዚህን ሰዓት ሄዶ ወይ ቤተሰቡን አናግሮ መመለስ ወይ ደግሞ እረፍት አድርጎ የሚቀጥለው መማር፣ እንደዛ ነው የሚፈልገው ሁሉም ተማሪ።
በትግራይ ክልል የቴሌኮሙኒኬሽንና የባንክ አገልግሎት አሁንም የለም። የኤሌክትሪክ አገልግሎት በአንዳንድ አካባቢዎች ተመልሷል። የትራንስፖርት አገልግሎት ደግሞ በክልሉ ውስጥ ተጀምሯል። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።
ሙሉጌታን እናመሰግናለን። አሁን ደግሞ ስለ ትግራይ የምግብ አቅርቦት። የኢትዮጵያ መንግስት በትግራይ የምግብ አቅርቦት እጥረት እንዳይፈጠር የቅድመ ጥንቃቄ ስራ መስራቱንና አሁንም ምቹ ሁኔታ ለመፍጠር ጥረት እያደረገ መሆኑን አስታወቀ። የሰላም ሚኒስትር ሙፈሪያት ካሚል የፌዴራል መንግስቱ ጦር ትግራይን በጊዜያዊነት ለቆ ሲወጣ 400,000 ኩንታል ገደማ እህል የስርጭት ስራ ከሚሰሩ ዓለም አቀፍ ተቋማት ጋር ትቶ ወጥቷል ብለዋል። አሁንም በየብስና በአየር ወደ ትግራይ ድጋፍ ለመላክ ለሚፈልጉ ሁሉ መስመሮች ክፍት መሆናቸውን፣ ሆኖም ሁሉም ሳይፈተሹ የማያልፉ መሆናቸውን ወይዘሮ ሙፈሪያት ተናግረዋል። አዲስ ቸኮል ዘገባ አለው።
የኢትዮጵያ መንግስት የተኩስ አቁም ውሳኔ ወስኖ ከትግራይ ሲወጣ መነሻው ህብረተሰቡ አስፈላጊውን አገልግሎት እንዲያገኝ በማሰብ ነው ሲሉ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ለቪኦኤ በሰጡት ቃል ገልጸዋል። እንደ ወይዘሮ ሙፈሪያት ገለጻ በጊዜያዊነት የትግራይ ክልልን የፌዴራሉ ጦር ለቆ ሲወጣ 384 ሺህ ኩንታል እህልና የእርዳታ ስራ የሚሰሩ ዓለም አቀፍ ድርጅቶችን አዘጋጅቶ መውጣቱን ተናግረዋል።
የኢትዮጵያ መንግስት የወሰነው የተኩስ አቁም ውሳኔ ማዕከሉ ሰብአዊ አገልግሎትን ማቅረብ ላይ የተመሰረተ ነው። የሞራል የውሳኔው መሰረታዊ እሳቤ አንዱ እሱ ነው። ከዛ አኳያ ስንወጣ ከመቀሌ ለጊዜው ስንወጣ ብዙ ወደ 384 ሺህ በላይ ኩንታል እህል አስቀምጠን ነው የወጣ ነው። ይሄ ህዝቡ እንዳይቸገር አገልግሎት እንዲያገኝ ወደ አምስት የሚሆኑ ኦፕሬተሮች አሉ ከመንግስት ጋር እየሰሩ ያሉ ዓለም አቀፍ ድርጅቶች። እነዚህ ድርጅቶችም ስራቸውን እንዲቀጥሉ ለማድረግ የሚያስችል እድል ፈጥረን ነው የወጣ ነው።
ከዚህ ባሻገር አስቀድሞ ለክረምት የግብርና ስራ የሚሆን ግብዓት የማቅረብ ስራም ሲሰሩ እንደነበር ተናግረዋል ወይዘሮ ሙፈሪያት። ይሁንና ግብዓት የማቅረብ ስራ በህወሓት በኩል ሲደነቃቀፍ ነበር ሲሉ ከሰዋል።
ዓላማው የእርሻ ስራ ላይ የእርሻ ተግባር ላይ አርሶ አደሩ እንዲሰማራ ነው። ለዛ የሚሆን ግብዓት እንደዚሁ የምርጥ ዘርና ማዳበሪያ አስገብተን ማስገባት ብቻ ሳይሆን ከ20 በላይ የሚሆኑ ወረዳዎችም ላይ ስርጭት አካሂደናል። ቀሪ ወረዳዎች ላይ ያው TPLF የማደናቀፍ ሚና ተጠናክሮ ስለቀጠለ በዚህ ሁኔታ ግብዓት የሚወስድም የሚገደልበት የሚቀጣበት፣ እርዳታ የሚወስድም የሚገደልበት የሚቀጣበት ሁኔታ እሱ ብቻ አይደለም፣ መልሶ የጸጥታ ኃይሉንም የዚሁ ጥቃት ሰለባ እንዲሆን የማድረግ ሁኔታ ስለነበረ እሳቤው humanitarian service ኡን የማሳለጥ ነው ማለት ነው። ለቀጣይ ህዝቡ እንዳይቸገር አምርቶ መኖር የሚችልበትንም እድል የሚፈጥር ኃላፊነት የተሞላበት ውሳኔ ነው የተወሰነው።
በትላንትናው ዕለት በመንግስት የመገናኛ ብዙኃን በኩል የኢትዮጵያ መንግስት ፍላጎት ያላቸው አካላት ለትግራይ ክልል ሰብአዊ ድጋፍ እንዲያደርጉ ፈቃድ መስጠቱ ይፋ የተደረገ ሲሆን ይህ ግን ከአስፈላጊ ቅድመ ፍተሻዎች ጋር እንደሆነ ነው ወይዘሮ ሙፈሪያት ለቪኦኤ ያስታወቁት። በአውሮፕላን ወደ ትግራይ የሚደረጉ የእርዳታ በረራዎች በቦሌ በኩል መሆን እንዳለባቸውና የየብስ ትራንስፖርትም አስፈላጊው ፍተሻ ከተደረገለት በኋላ ወደ ትግራይ እንዲያልፍ እንደሚደረግ ነው ሚኒስትሩ ያስታወቁት። ለዚህም ግልጽ መመሪያ ማውጣታቸውንና መመሪያውንም ለሚመለከታቸው አካላት ማሳወቃቸውን ጨምረው ገልጸዋል።
ጥብቅ የሆነ መመሪያ ነው ያወጣ ነው። ይሄ መመሪያ እንቅስቃሴ የሚዘጋ ሳይሆን እንቅስቃሴውን እያመቻቸ ግን ደግሞ የሀገር ደህንነትና ሉዓላዊነትን የሚጋፋ ምንም ነገር እንደሌለ ለማረጋገጥ የሚያስችል መመሪያ ነው። ስለሆነ ቀጥታ የሚባል በረራ የለም፣ አናስተናግድም። ከሚመጣበት ቦታ መጥቶ ቦሌ ኤርፖርት ላይ ተገቢው ፍተሻ ተደርጎ ለእርዳታው አስፈላጊ የሆነ ምግብ ይሁን ምግብ ነክ ያልሆነ እቃ መሆኑ ተረጋግጦ ነው የሚሄደው ማለት ነው። ይሄ የመጀመሪያውን ዓላማ ለማሳካት እየተደረገ ያለ ጥረት ነው። ይሄ ብቻ አይደለም። በምድር ትራንስፖርት የሚደረጉ በየብስ የሚደረግ እንቅስቃሴም ካለ ምን አይነት ሂደት ነው ማለፍ ያለበት ለሚለው ግልጽ መመሪያ አውጥተናል። መመሪያውም ላይ ውይይት አድርገናል፣ አሳውቀናል ማለት ነው። በዚህ ሕግና ስርዓት መሰረት ብቻ መንቀሳቀስ እንፈልጋለን እንችላለን ለሚሉ አካላት ምቹ ሁኔታ ፈጥረናል።
የኢትዮጵያ መንግስት መንገድ የመዝጋት ፍላጎት የለውም ያሉት ሚኒስትሯ፣ ሆኖም የእርዳታ ስራው ለሀገር ደህንነት ስጋት ለሚሆኑ ድርጊቶች ሽፋን እንዳይሆን ጥንቃቄ ይደረጋል ብለዋል። በትግራይ ክልል መሬት ላይ ያለው የእርዳታ አሰጣጥ ሁኔታ ምን ይሆናል ለሚለው ግን በክልሉ አለ ባሉት ኃይል ላይ የሚወሰን ነው ብለዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስ እናመሰግናለን። ይህ በእንዲህ እንዳለ ትላንት በትግራይ ቴሌቪዥን መግለጫ የሰጡት የትግራይ ክልል ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ወራሪ ኃይሎች የትግራይን ሕዝብ ለማጥፋት ጥይት፣ ረሃብ፣ ጾታዊ ጥቃትና ንብረት ማውደምን የመሳሰሉ የጥፋት ፓኬጆችን አዘጋጅተው በትግራይ ሕዝብ ላይ የማያቋርጥ ጥፋት በማካሄድ ላይ ይገኛሉ። በመሆኑም ዓለም አቀፉ ማህበረሰብ በትግራይ ሕዝብ ላይ በእነዚህ ወራሪዎች እያደረሰ ያለውን የዘር ማጥፋት ወንጀል ተገንዝባችሁ በመቃወም መወሰድ ስለሚኖርባቸው እርምጃዎች አቋማችሁን በግልጽ አሳውቃችኋል። ህዝቡ እርዳታ እንዲደርሰውም የሚቻላችሁን ጥረት በማድረግ ላይ ትገኛላችሁ። በዚህ ስራ ላይ ለተሰማሩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ምስጋናችን ይድረሳችሁ ካሉ በኋላ ዶክተር ደብረጽዮን ገብረ ሚካኤል እንዲህ ብለው ነበር።
ይኹን እምበር ኣብዚ ክትፈልጦ ዝግባእ ጉዳይ ኣሎ። እዞም ፋሽስታውያን ወረርቲ ብፍላይ ብናይ በረኻ ሕጊ ዝምራሕ ሰራዊት ውልቀ መላኺ መንግስቲ ኢሳያስ ኣፈወርቂ ሎሚ ኮነ ጽባሕ
እዚህ ላይ ግን አንድ መታወቅ ያለበት ጉዳይ አለ። እነዚህ ፋሽስታዊ ወራሪዎች በተለይ በበረሃ ሕግ የሚመራው የአምባገነኑ ኢሳያስ አፈወርቂ ሰራዊት ዛሬም ሆነ ነገ ከክፉ ድርጊቱ ባለፈ በፈቃደኝነት ከትግራይ ሙሉ ለሙሉ አይወጣም። ከዚህ ባለፈ በረድኤት የተገኘው እህል ወደ ህዝባችን እየደረሰም አይደለም። ይባስ ብሎ ወራሪ ኃይሎች ተጠቃሚ የሚሆኑበት ሁኔታ እየታየ ነው። አሁን ደግሞ በአንድ በኩል ረድኤት ያለ ችግር እንዲዳረስ ተኩስ አቁመናል፣ ሰራዊታችንን ከትግራይ አውጥተናል እያሉ ከትግራይና ወደ ትግራይ የሚደረጉት የአየርና የመንገድ ማጓጓዣዎች መዝጋት እርዳታና ሌሎች አገልግሎቶች እንዲቋረጡ አድርገዋል።
የኤሌክትሪክ፣ የቴሌኮሙኒኬሽንና ሌሎች አገልግሎቶች በማቋረጥ የትግራይን ህዝብ የማጥፋት ወንጀል አሁንም ቀጥለውበታል። ስለሆነም በእነዚህ ወራሪዎች ላይ እርምጃ እንድትወስዱ፣ በተለይ የወረራው መሪዎች አምባገነኑ ኢሳያስ አፈወርቂና ፋሽስቱ አብይ አሕመድ በዓለም አቀፍ ሕግ ፍርድ እንዲያገኙ፣ የተፈናቀለው የትግራይ ህዝብ አስቸኳይ እርዳታ እንዲደርስለት ድጋፍ እንድታደርጉለት የትግራይ ህዝብና መንግስት ጥሪያቸውን ያቀርባሉ ብለው ነበር። ዶክተር ደብረጽዮን ላደረጉት ንግግርና ላስተላለፏቸው መልእክቶች ከአዲስ አበባም ይሁን ከአስመራ በቀጥታ የተሰጡ ምላሾች እስካሁን ባለው ጊዜ ባይሰሙም፣ የኤርትራ መንግስት ባለስልጣናት ቀደም ሲል በሰጧቸው መግለጫዎች መንግስቶቻቸውም የሆኑ ወታደሮቻቸው የእርዳታ እህል እንዳይደርስ እንደማይከለክሉና ጉዳትም እንደማያደርሱ ሲገልጹ ቆይተዋል። አሁን ስለ ትግራይና የአማራ ህዝቦች ዘገባ ይሰማል። የአማራና የትግራይ ህዝቦች የተዋሃዱና የተጋመዱ በመሆናቸው የወቅቱ ውዥንብር ሳያደናግራቸው ዘላቂ በሆነው ትስስራቸው ላይ ሊያተኩሩ እንደሚገባ የአማራ ዲሞክራሲያዊ ኃይል ንቅናቄ ገለጸ። ንቅናቄው በጸረ አማራና በጸረ ኢትዮጵያ መስመር ውስጥ ሀገር ለማፍረስ የሚመጡ ኃይሎችን ለመታገል ዝግጁ መሆኑንም አስታውቋል። አስቴር ምስጋናው ዝርዝር ዘገባ አላት።
የአማራ ዲሞክራሲ ኃይል ንቅናቄ አዴኃን ዛሬ በሰጠው መግለጫ በልዩ ልዩ ወቅታዊ ጉዳዮች ላይ ያለውን አቋም አብራርቷል። አሁን ኢትዮጵያ በውጭም በውስጥም ከገጠማት የህልውና ፈተና ለመታደግ ህዝቦች በአንድነት ሊቆሙ ይገባል ብሏል። ሀገርን ለማዳን ከሚሰሩ የፖለቲካ ኃይሎች ጋር ለመቆምም ዝግጁ መሆኑን አስታውቋል። በጸረ አማራና በጸረ ኢትዮጵያ መስመር ውስጥ ሀገር ለማፍረስ የሚመጡ ያሏቸውን ኃይሎች ለመታደግ ዝግጁ መሆናቸውንም የንቅናቄው የምርጫ ጉዳዮች አስተባባሪ አቶ ምርጫው ስንሻው ገልጸዋል።
በየትኛውም አስቸጋሪ ወቅት ከፊት መስመር በመሰለፍ የህዝባችንን ህልውና ለማስጠበቅ ቆራጥ ተጋድሎ በማድረግ የሚታወቀው ድርጅታችን አዴኃን ዛሬም እንደ ትናንቱ ከመቼውም ጊዜ በላቀ ሁኔታ ትግሉን አጠናክሮ የሚቀጥል መሆኑንና በጸረ አማራና በጸረ ኢትዮጵያ የፖለቲካ መስመራቸውን ያሰመሩ ኃይሎችን ለመታገል አዴኃን ማንኛውንም መስዋዕትነት ከመክፈል ጋር የአማራውን ችግር እንደራሱ ችግር ኢትዮጵያዊ ሁሉ ተገንዝቦ ከአማራ ህዝብ ጎን ተሰልፎ በሚዛትበት የአማራ ህዝብ መከራ የሚቆም ነገር የለምና ያንን መከራ አንድ ሆኖ እንዲመክት ልባዊ የሆነ ጥሪያችንን ለመላው የኢትዮጵያ ህዝብ እናቀርባለን።
በተለይ ሰሞኑን ህወሓት በአማራ ህዝብ ላይ አውጇል ያሉትን ጦርነት የአማራ ዲሞክራሲ ኃይል ንቅናቄ ከመንግስት ጎን በመቆም ለመመከት መዘጋጀቱን አቶ ምርጫው ገልጸዋል። የትግራይ ህዝብ ዘላቂ የሆነችውን ኢትዮጵያን ወንድም ከሆነው የአማራ ህዝብ ጋር አብሮ እንዲገነባም ጥሪ አቅርበዋል።
ዛሬ የወልቃይትና የራያ ነገር እንዳይመለስ ሆኖ ተዘግቷል። እንደ አማራ ህዝብ ጥቅም፣ እንደ አማራ ህልውና መረጋገጥ አስተማማኝ በሆነ ሁኔታ ተመልሷል። የሆነ ሆኖ መመለሱ ብቻውን አይደለም፣ ድሉን መጠበቅ ያስፈልጋል። የህልውናችን መሰረት ስለሆነ ያንን ለማስረገጥ እወዳለሁ። እንጠብቃለን። በአማራ ህዝብና በትግራይ ህዝብ መካከል ሰላም ወርዶ፣ ፍቅር ወርዶ፣ ዛሬ የሚደለቀው የክፋት ፖለቲካ ተሰብሮ ወደ አንድነታችን የምናመራ አንድ ሆኖ በመቆም ሀገራዊ ግዴታውን እንዲወጣ ልባዊ የሆነ ጥሪያችንን እናቀርባለን።
ንቅናቄው የውጭ ኃይሎች በኢትዮጵያ ላይ የሚያደርጉትን ጫና አጥብቆ እንደሚቃወምም አስታውቋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
አሁን ደግሞ ወደ ዩናይትድ ስቴትስ ወሬ። የባይደን አስተዳደር ባለፈው ሳምንት መጠኑ 4 ሚሊዮን የሚደርስ የኮቪድ-19 መከላከያ ክትባት ለመለገስ ቃል ከገባ በኋላ ሌላ መጠኑ በሚሊዮኖች የሚቆጠር የሞደርና ክትባት ለጓቴማላና ለቪየትናም መላኩን በትላንትናው ዕለት ይፋ አድርጓል። ይሁንና ዩናይትድ ስቴትስ ባለፈው የአውሮፓውያኑ ሰኔ ወር ማብቂያ አጠቃላይ መጠኑ ወደ 80 ሚሊዮን የሚሆን ክትባት ለሚያስፈልጋቸው ሀገሮች ለመላክ ይዛ የነበረው እቅድ እንደታለመው አልሆነም። የአሜሪካ ድምጿ የዋይት ሀውስ ዘጋቢ ፓትሲ ዊዳኩስዋራ ዩናይትድ ስቴትስ ዓለም እንዲከተብ ለመርዳት የያዘችው ጥረት የገጠመውን ፈተና አስመልክቶ ያጠናቀረችውን ዘገባ አሉላ ከበደ ያቀርበዋል።
የዋይት ሀውሷ የፕሬስ ጸሐፊ ጄን ሳኪ ናቸው። ሁለቱ ሀገሮች ከዩናይትድ ስቴትስ የተላከ ክትባት በያዝነው ሳምንት የሚረከቡ መሆናቸውን ማክሰኞ ይፋ ያደረጉት።
Both Guatemala and Vietnam will be receiving COVID vaccine doses from the Biden-Harris
ጓቲማላም ሆነ ቪየትናምም ከባይደን ሃሪስ አስተዳደር የተላከ የኮቪድ-19 ክትባቶችን ይቀበላሉ። ጓቲማላ 1.5 ሚሊዮን፣ ቪየትናም ደግሞ ሚሊዮን የሚደርስ የሞዴርና ክትባትን ነው የሚቀበሉት።
አዲስ ያገረሸ የኮቪድ-19 ወረርሽኝ ከብርቱ ጫና ውስጥ ያሳደራት ኢንዶኔዥያ ዜጎች ለመከተብ ተኮልኩለው ለሚታዩባት ደቡብ ምስራቅ እስያዊቱ ሀገር የባይደን አስተዳደር ባለፈው ሳምንት ነበር 4 ሚሊዮን የሞደርና ክትባት በተባበሩት መንግስታት የክትባት ማከፋፈያ ፕሮግራም ኮቫክስ በኩል በአፋጣኝ ለመላክ ቃል የገባው። ዩናይትድ ስቴትስ በዓለም ዙሪያ 580 ሚሊዮን የሚደርስ ክትባት ለመለገስ ቃል ብትገባም እስከ ሰኔ ወር መገባደጃ ድረስ 80 ሚሊዮን ክትባት ለመላክ ይዛ የነበረውን ግብ ማሳካት ግን አልቻለችም። ይህ እውን እንዳይሆን አዳጋች ያደረጉ በርካታ ፈተናዎች መኖራቸውን ነው የዋይት ሀውሷ ቃል አቀባይ ለአሜሪካ ድምፅ የገለጡት።
Sometimes we have to work through legal barriers, we have to work through regulatory barriers.
አንዳንድ ጊዜ የሕግ መሰናክሎችን ማለፍ ይጠይቃል። የቁጥጥር ደንቦችን የሚመለከቱ መሰናክሎችንም ማለፍ ይጠበቅብናል። ክትባቶቹን ለማሰራጨት ከሚያስፈልጉ ቁሳቁሶች ጋር ተያያዥነት ያላቸው ጉዳዮችም አሉ። እንዲሁም የማቀዝቀዣ አገልግሎት የተሟላበት መጓጓዣም ያስፈልጋል። በመሆኑም እኛ በቃላችን መሰረት ይህን ያህል መጠን ያለው ክትባቶችን ለመላክ ስንመድብ፣ ቀሪው ከፊል ስራ ግን ሀገራቶች ያንን ለመቀበል ዝግጁ መሆናቸውን የሚመለከት ነው።
ፈተናው የሚጀምረው የትኛው ክትባት ተገቢ ነው የሚለው ውሳኔ ከሚወሰንበት ጊዜ አንስቶ ነው። ዩናይትድ ስቴትስ ካላት የክትባት ክምችት የሚበዛው እጅግ በጣም ቀዝቃዛ ማከማቻና ማጓጓዣ ዘዴ የሚጠይቁት የፋይዘርና የሞደርና ክትባቶች ናቸው። ያ ደግሞ ሁሉም ሀገሮች በቀላሉ ለማስተናገድ ዝግጁ የሆኑበት አይደለም። ክሪሽና ኡዳያ ኩማር በዩናይትድ ስቴትሱ የዱክ ዩኒቨርሲቲ ዓለም አቀፍ የጤና አገልግሎቶች የፈጠራ ማዕከል ዲሬክተር ናቸው።
Once they get there, we have to know what's the expiration date on the batches that we're sending. We have to know at the country level whether there's regulatory authorization for that particular.
እዚህ እንደደረሱም እየላክን ያለነው ክትባት የአገልግሎት ማብቂያ ጊዜ መቼ እንደሆነና የሚላከው ክትባት ጥቅም ላይ የሚውል መሆኑን፣ ከውጭ ሀገር መምጣት ያለበት የቱ እንደሆነ የሚለይና ፍቃድ የሚሰጥ የቁጥጥር ስራ የሚከታተል አሰራር በአገር ደረጃ መኖሩን ማወቅ አለብን። ያ እንግዲህ ገና የመጀመሪያው ደረጃ ስራ ነው። ከዚያም ክትባቱ ከተነሳበት እስከሚሰጥበት የመጨረሻው መዳረሻ ድረስ ክትባቶች መያዝ ባለባቸው ማቀዝቀዣ ተቀምጦ እንደሚጓጓዝ፣ ሰራተኞች ዝግጁ መሆናቸውን፣ ክትባቱን ለሚከትቡት ሰዎች ስልጠና መስጠቱን እና ሄደው መከተብ መቻላቸውን ማረጋገጥ አለብን።
ዲሬክተሩ አክለውም ተቀባይ አገሮች ዓለም አቀፉን የጸረ ኮቪድ-19 ስርጭት ፕሮግራም ኮቫክስን፣ ቻይናንና ሩሲያን ጨምሮ ከተለያዩ የክትባቱ አቅራቢዎች የሚያገኟቸውን የተለያዩ ክትባቶች በወጉ ማደራጀት አለባቸው ይላሉ። ያም የተወሳሰበውን ክትባቱ የሚጠይቀውን የማስተላለፊያ ስርዓት አያያዝና ጥሩ እቅድ የሚጠይቅ መሆኑን አመልክተዋል። በአንጻሩ ሲታይ አብዛኛው ክትባት በቀላሉ ወደ ባለጸጋው ሀገሮች እየሄደ ያለበት እውነታም አለ። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን።
By the end of this week, we'll have reached the mark of 160 million fully vaccinated Americans.
በዚህ ሳምንት መጨረሻ 160 ሚሊዮን ሙሉ በሙሉ የተከተቡ አሜሪካውያን ከሚዘገቡበት እርከን ወይም ደረጃ ላይ እንደርሳለን።
ቶም ሃርት ዋን ካምፔን በመባል የሚታወቀውና በተለይ በአፍሪካ ያለው እጅግ የበረታ ድህነትና ሊከላከሏቸው የሚቻሉ የበሽታ አይነቶችን ለመከላከልና ግንዛቤም ለመፍጠር የሚጥር መንግስታዊ ያልሆነ ድርጅት ዋና ስራ አስፈጻሚ ናቸው።
We have locked up in the United States and the G7.
ይህ ዓለም አቀፍ ወረርሽኝ ያበቃ ዘንድ በዓለም አቀፍ ደረጃ የሚያስፈልገውን አቅርቦት ለዩናይትድ ስቴትስ፣ ለሰባቱ ባለጸጋ አገሮችና ሌሎች የአውሮፓ ህብረት አገሮች የሚያስፈልገውን አጠናቀናል። የሁላችንንም ደህንነታችንን ማረጋገጥ የሚያስችል በቂ ቁጥር ያለው ሰው በዓለም አቀፍ ደረጃ ወረርሽኙን መከላከል የሚያስችል አቅም ከሚያጎለብትበት ደረጃ ለመድረስ ግን በሚፈለገው ፍጥነትና መጠን እስካሁን አላጋራንም ወይም አላዳረስንም።
ዩናይትድ ስቴትስ እስካለፈው የሰኔ ወር መጨረሻ ለማዳረስ በእቅድ ይዛ ከነበረው 80 ሚሊዮን ከሚሆነው ክትባት እስካሁን መላክ የቻለችው ከፊሉን ብቻ መሆኑ ተመልክቷል።
አድማጮች፣ ይህ ፕሮግራም የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። አሁን ምርጫ ነክ ዝግጅት ይቀርባል። በአንድ የግል ተወዳዳሪ አቤቱታ ምክንያት ምርጫ ቦርድ ያቋረጠው የነገሌ ምርጫ ዛሬ ተካሂዷል። አቶ አማኑኤል ብርሃኑ የነገሌ የምርጫ ክልል አስተባባሪ የምርጫው ሂደት በ30 የምርጫ ጣቢያዎች መከናወኑን ለአሜሪካ ድምፅ ገልጸዋል። በምርጫው ከ150 በላይ የምርጫ ታዛቢዎች ተሳትፈዋል ብለዋል። ገልሞ ዳዊት ዝርዝር ዘገባ አለው።
በኢትዮጵያ የምርጫ ቦርድ ከሐምሌ 14 ወደ ነሐሴ 1 የተላለፈው የነገሌ ምርጫ ክልል ምርጫ ዛሬ ተከናውነዋል። ወጣት አማኑኤል ብርሃኑ የምርጫ ክልሉ አስተባባሪ ነው።
አጠቃላይ ምርጫው በጥሩ ሁኔታ እየተካሄደ ነው። የግል እጩ ተወዳዳሪ ባቀረቡት ቅሬታ መሰረት ግልጽ ለማድረግ ያህል ምርጫ ቦርዱ አስተላልፎ ነበር። አሁን በመልካም ሁኔታ ህዝቡም በተረጋጋ ሁኔታ በጸጥታውም ጉዳይ በመልካም ሁኔታ እየተካሄደ ነው። ከጠዋቱ 12 ሰዓት ጀምሮ ህዝቡ ድምጹን እየሰጠ ነው። በአጠቃላይ 139 ምርጫ ጣቢያ ነው ያለ። ከ139ኙ 109ኙ አካባቢ ድምጽ ሰጥቷል ሐምሌ 14 ላይ። ዛሬ ላይ ደግሞ የቀሩት ወደ 30 ምርጫ ጣቢያዎች ድምጽ በመስጠት ላይ ነው ያሉት። Almost ወደ አጠቃላይ 150,000 አካባቢ ነበር ከ139 ጣቢያዎች ላይ የተመዘገበው ድምጽ ሰጪ ማለት ነው። አሁን ወደ 28,000 አካባቢ ድምጽ ሰጪዎች አሉ ተብሎ ነው የሚገመተው።
ወጣት አማኑኤል በሐምሌ 14 የምርጫ ቀን የ30 የምርጫ ጣቢያዎች የምርጫ ሂደት የተሰረዘው በአካባቢው በግል ይወዳደሩ የነበሩ የግል ተወዳዳሪ ስማቸው የምርጫ ወረቀት ላይ ባለመኖሩ አቤቱታ ካሰሙ በኋላ መሆኑን አስታውሰው የተወዳዳሪ የፖለቲካ ፓርቲዎች አስተያየት ታክሎበት ምርጫው ዛሬ እንዲከናወን ተወስነዋል ብለዋል። አማኑኤል በዛሬው የነገሌ ምርጫ ሁለት የፖለቲካ ፓርቲ እጩዎችና አንድ የግል ተወዳዳሪ በእጩነት መቅረባቸውን፣ ከ150 በላይ ታዛቢዎችም በ30 የምርጫ ጣቢያዎች ላይ መሰማራታቸውን ለቪኦኤ ተናግረዋል። ለአሜሪካ ድምጽ ገልሞ ዳዊት አዳማ።
ገልሞን እናመሰግናለን። የዜናና የመጽሔት ክፍለ ጊዜያችን አብቅቷል። የተከበራችሁ አድማጮች፣ የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ የሚተላለፈውን ፕሮግራም ነው። ፕሮግራማችን እስከ 4 ሰዓት ድረስ ይቀጥላል። ከኛ ጋር እንድትቆዩ እንጋብዛለን። አሁን ወደ ሁለተኛው የፕሮግራማችን ክፍለ ጊዜ ተሸጋግረናል። ስለ ሀዘን መግለጫ ዘገባ አለን። የአበበች ጎበና የህፃናት ክብካቤና ልማት ማህበር ላለፉት 41 ዓመታት ከ100,000 በላይ ለሆኑ ወጣቶች የብቃት ስልጠና መስጠቱን አስታውቋል። በማዕከሉ ስልጠና ከወሰዱት ስራ አጥ ወጣቶች መካከል 65% በተለያዩ ድርጅቶች ተቀጥረው ሲሰሩ፣ 15% የሚሆኑትም የራሳቸውን ስራ ፈጥረው እየሰሩ እንደሚገኙ የማዕከሉ የህዝብ ግንኙነት ኃላፊ አቶ ይትባረክ ተካልኝ ለአሜሪካ ድምፅ ተናግረዋል። በሌላ በኩል በኢትዮጵያ የዩናይትድ ስቴትስ አምባሳደር የወይዘሮ አበበች ጎበናን ቤተሰብ ጎብኝተው አጽናንተዋል። በማዕከሉ ስልጠና ወስደው ስኬታማ ከሆኑ ወጣቶች መካከል አነጋግረናል። ፀሐይ ዳምጠው ዝርዝር ዘገባውን ከአዲስ አበባ ልካለች።
በኢትዮጵያ በብዙ ሺዎች የሚቆጠሩ ወጣቶች በስራ አጥነት እንደሚቸገሩ ይታወቃል። ይህ የስራ አጥነት ችግር ደግሞ ገጠርና ከተማ፣ የተማረና ያልተማረ ሳይል ሁሉንም የሚነካና ማህበራዊና ኢኮኖሚያዊ ተግዳሮት ሆኖ የቀጠለ ነው። የአበበች ጎበና የህጻናት እንክብካቤና ልማት ማህበር ሊሞላ የሞከረው ከዚህ አንጻር ያለውን ክፍተት ነው። እናም የሞራል፣ የስራ ማጣት፣ የገንዘብ ችግርና የማህበረሰቡ አመለካከት ተደማምሮ ተስፋ ያስቆረጣቸው ወጣቶች ላይ ትኩረት አድርገው ላለፉት በርካታ ዓመታት ሲሰራ መቆየቱም ይገለጻል። አቶ ይትባረክ ተካልኝ የአበበች ጎበና ህጻናት ክብካቤና ልማት ማህበር የህዝብ ግንኙነት ኃላፊ ናቸው። በማዕከሉ ስለሚሰጠው የወጣቶች ስልጠና የሚከተለውም ብለዋል።
የተለያየ የሙያ ስልጠናዎች እንሰጣለን። ይሄ ምንድን ነው? አንዳንዴ ወጣቶች ትምህርት ይጨርሱና ለምሳሌ ዩኒቨርሲቲ ወይ ደግሞ ኮሌጅ መግባት ሲያቅታቸው ስራ ያጣሉ ማለት ነው። ስራ ሲያጡ አገር ላይም ለቤተሰብም ሸክም ነው የሚሆኑ ስራ መስራት ሲችሉ ማለት ነው። ምክንያቱም ክህሎት ስለሌላቸው። ስለዚህ እነኚህ ወጣቶች skill እንዲኖራቸው የተለያዩ training እንሰጣቸዋለን። ለምሳሌ construction ላይ፣ ጸጉር ስራ ላይ፣ ምግብ ዝግጅትና መስተንግዶ ላይ እና የመሳሰሉት ላይ ወጣቶችን በማሰልጠን ስራ እንዲያገኙ እናደርጋለን ማለት ነው። ወጣቶች በጣም energetic ናቸው፣ ጉልበት አላቸው አይደል? ወጣት የነብር ጣት ይባላል። ስለዚህ ሰርተው ለሀገርና ለቤተሰብ በሚሆኑበት እድሜ ላይ skill ስለሌላቸው ግን ሸክም ይሆናሉ። ስለዚህ ራሳቸውንም ሀገርንም ቤተሰብንም እንዲቀይሩ የተለያዩ ስልጠናዎችን እንሰጣቸዋለን ማለት ነው። ድርጅቱ ከተመሰረተ ጀምሮ ከ100,000 በላይ ወጣቶች በተለያዩ የስልጠና ፕሮግራሞች ማብቃት ችሏል ማለት ነው።
በማዕከሉ የተለያዩ የሙያ ስልጠናዎችን ለወጣቶች እንደሚሰጥ ያብራሩት አቶ ይትባሪክ ከስልጠናው በኋላ ለወጣቶቹ የስራ እድል ከማመቻቸት አንጻር የሚሰሩ ስራዎችም አሉ ይላሉ።
እኛ ጋር ስልጠና አግኝተው ከሄዱ በኋላ ደግሞ መቅጠር የሚችል ምን አይነት ድርጅት ነው ብለን ጥናት በመስራት ስራ እንዲያገኙ ከፍተኛ ጥረት እናደርጋለን ማለት ነው። Link እናደርጋለን። ለምሳሌ ምግብ ዝግጅትና መስተንግዶ የሚሰለጥኑ ወጣቶች ምግብ ዝግጅት ወይም መስተንግዶ ላይ መቅጠር የሚችል ማን ነው፣ construction ላይ እንደዚህ መቅጠር የሚችል ማን ነው ብለን link እናደርጋለን። ዋና ዓላማችን ግን እሱ አይደለም። ወጣቶች የራሳቸውን ችግር ይፈታሉ፣ ግን ክህሎት ስለሌላቸው ነው። ስለዚህ እኛ ምንድነው ዋና ዓላማው skill እንዲያገኙ ማድረግ ነው። ወጣቶቹ በስልጠና ማብቃት ነው። ካበቃናቸው ራሳቸው ስራ ፈልጎ ያገኛሉ። ችግር የለም ወይ ስራ ይፈጥራሉ። ጥናት ስንሰጥ በነገራችን ላይ ስልጠናውን ብቻ አይደለም የምንሰጣቸው፣ አመለካከታቸውን የመቀየር ስራ እንሰራለን። Attitude ኣቸው እንዲቀየር እናደርጋለን። የበታችነት ስሜት እንዳይሰማቸው የተለያዩ training ኦች እንሰጣቸዋለን እንጂ ዝም ብለን ዋና training ለምሳሌ construction ከሆነ construction ስልጠናውን ብቻ ሰጥተን አንተውም ማለት ነው።
ይህ ማዕከል ካሰለጠናቸው ወጣቶች ውስጥ 80% የሚሆኑት ስራ አግኝተው ለራሳቸውም ለቤተሰቦቻቸውና ለሀገርም የተረፉ ናቸው ብለዋል አቶ ይትባረክ።
ለምሳሌ በቅርብ አንድ assessment ሰርተን ነበር። ሴት ወጣቶች ላይ የምንሰራ ፕሮጀክት አለ። ብዙ ሴቶች ተመርቆ ይወጣሉ በየ6 ዓመቱ። ይህ ፕሮጀክት ከተጠናቀቀ በኋላ assessment እንሰራለን እና አሁን በቅርብ assessment ሰርተን ከተመረቁት 65% ኡ ስራ አግኝተዋል። በተለያዩ ድርጅቶች ተቀጥረው ስራ አግኝተዋል። 15% ደግሞ የራሳቸው ስራ ፈጥረዋል። ምክንያቱም እዚህ ሲሆኑ entrepreneurship እንዴት የስራ ፈጠራ training እንሰጣቸዋለን። ስለዚህ የራሳቸው ስራ እየፈጠሩ ስራ የሚሰሩ ሌላ ቀጥሮ የሚያሰሩ አሉ for that matter። ስለዚህ በጣም ስኬታማ የሆነ ስራ እየሰራ ቆይተዋል። ድርጅት አሁንም እየሰራ ነው፣ ወደፊትም ይቀጥላል ማለት ነው።
በማዕከሉ ስልጠና ካገኙት ወጣቶች መካከል ኢዩኤል ጌታቸው አንዱ ነው። እንዴት የስማርት አፕ አዲስ ማለትም በማዕከሉ የሚሰጠውን ስልጠና እድል ተጠቃሚ እንደሆነ ነግሮናል።
ስማርት አፕ አዲስ ላይ የ9ኛ batch ተማሪ ነበርኩኝ። አሁን በ mentor ነት እያገለገልኩ እገኛለሁ። በ mentor ነት ማለት life skill እና humanity course እሰጣለሁ እኔ ማለት ነው። እዛ አሁን ስማርት አፕ አዲስ ላይ ስማርት አፕ በገባሁበት time ላይ 10ኛ ክፍል fail አድርጌ ቴክኒክና ሙያ በ finishing construction ሰርተፍኬት ተመርቄ በነበረበት ሰዓት ነበር የገባሁት። እዛ ከገባሁ በኋላ ብዙ አይነት ኮርሶች ወስጃለሁ። ICT main course ቢሆንም ከዛ በተጨማሪ entrepreneurship፣ business plan፣ life skill ብዙ ብዙ አይነት training ኦች አሉ። እነዛን ወስጃለሁ። Attitude ላይ ደግሞ እዛ ከመግባቴ በፊት confidence አልነበረኝም። Plus እኔ ለእኔ የምሰጠው ግምት ያን ያህልም አልነበረም። ሲቀጥል ተናግሮ የማሳመን የመናገር ነገር ብዙ ብዙ ማዳመጥ እንጂ ብዙ መናገር አልችልም ነበረ እና እነዚህ ነገሮች attitude ላይ በጣም ብዙ ነገር ቀይረውልኛል።
ስልጠናው ከአመለካከት ነው የሚጀምረው ሲል ነው ኢዩኤል የገለጸው።
የሚመጡ ሰዎች ብዙውን ጊዜ ማለት ነው confidence የሌላቸው፣ የስራ እድል ያላገኙ፣ ከሰዎች ጋር how to communicate የምንለው ነገር ግንዛቤ የሌላቸው ሰዎች ናቸው ስማርት አፕ ላይ የመጡት እና ወደ ስራው ዓለም ያልገቡ ሊመ